ወደ ቀዳሚው ዜና አልፋለሁ። ዜጎች በሀገራቸውና በቀያቸው በሰላም የመኖር ዋስትናቸው ስጋት ላይ ወድቋል ስትል የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠየቀች። ከቅርብ ዓመታት ወዲህ በሀገራችን የተለያዩ አካባቢዎች ከየትኛውም ሃይማኖት አስተምህሮ ፈጽሞ ተጻራሪ የሆኑ ክቡር የሆነውን የሰው ልጅን ሕይወት ለሞት፣ ለመፈናቀልና ለስደት የሚዳርጉ ተግባራት እየተደጋገሙ መጥተዋል ብላለች ቤተ ክርስቲያኗ። የሰው ልጅ ክብር ለመግሰስ፣ ለሞትና ለእንግልት ለመዳረግ የሚያበቃ ተቀባይነት ሊኖረው የሚችል ምንም አይነት ምክንያት እንደሌለ ቤተ ክርስቲያኗ ገልጻለች። የሰው ልጅ በቅድስት ሥላሴ አምሳል የተፈጠረ፣ ሙሉ ክብር ያለውና በምንም አይነት ምክንያት በማንም ሊገሰስ የማይችል በሕይወት የመኖር መብትን የተጎናጸፈ ነው ብላለች። በሕይወት መኖር ብቻ ሳይሆን ለመኖር ምቹ በሆነ አካባቢ የአካልና የአእምሮ ደህንነቱ ተጠብቆ ሊኖር ይገባልን ብላለች ቤተ ክርስቲያኗ። ዜጎች በሀገራቸው በቀያቸው በሰላም የመኖር ዋስትናቸው ስጋት ላይ እየወደቀ ያለበት ይህ ሁኔታ በእጅጉ አሳስቦኛልም ብላለች። እስካሁን በተለያዩ የሀገራችን አካባቢዎች በተለያዩ ምክንያቶች የበርካታ ንጹሐን ዜጎች ሕይወት ተቀጥፏል። በርካቶች ከመኖሪያ ቀያቸው ተፈናቅለው በየመጠለያውም ይገኛሉ። የእነዚህ ሁኔታዎች ቀጥተኛ ተጎጂም በብዛት አረጋውያን፣ ሴቶችና ሕጻናትም ናቸው። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በየአካባቢው የሚፈጸሙ ዜጎች ለሞት፣ ለመፈናቀልና ለንብረት ውድመት የሚዳርጉ ሁኔታዎችን አስመልክቶ በተለያዩ ጊዜያት ግልጽ ተቃውሞን በመግለጽ ስታወግዝም ቆይታለች። አሁንም በጋምቤላና በምዕራብ ወለጋ የተፈጸሙትን በአብዛኛው ሴቶችና ሕጻናት ሰለባ የሆኑበትን የንጹሐን ወገኖች ግድያ በጽኑ ታወግዛለች። እንዲሁም ሰው በማንነቱና በሃይማኖቱ መገደል የለበትም ትላለች ቤተ ክርስቲያኗ። መንግስትና አካባቢያዊ አስተዳደሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ዜጎች በሙሉ ይህን መሰል እኩይ ተግባራት በአጭሩ እንዲቀጭና የቆየውና በመላው ዓለም የምንታወቅበት የሕዝባችን ተከባብሮና ተደጋግፎ የመኖር ልማድ እንዲመለስ መስራት እንደሚገባ መልእክቷን አስተላልፋለች።